በቅርቡ በአምባሳደርነት ሀገራቸውን እንዲያገለግሉ የተሾሙ አዳዲስ አምባሳደሮችና ነባር አምባሳደሮች በተወከሉበት ሀገር የሀገራቸውን ብሔራዊ ጥቅም ማስጠበቅ የሚያስችላቸውን አቅም ለመፍጠር በውጭ ግንኙነት ዙሪያ በውጭ ጉዳይ ሚኒስቴር አዘጋጅነት ስልጠና እየወሰዱ ነው። የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ አምባሳደርነት የሀገርን ብሔራዊ ጥቅም በተቀባይ ሀገር እንዲረጋገጥ ማስቻል ነው ሲሉ በዚህ ወቅት መልእክት አስተላልፈዋል። ይህንኑ እውን ለማድረግ ባለፉት 6 ወራት ተቋማዊ ሪፎርም በማድረግና ተቋማዊ ለውጥ በማድረግ በውጭ የሚገኙ ሚስዮኖች ከዋናው መስሪያ ቤት ጋር በጥብቅ ለማስተሳሰር ተሞክረዋል ሲሉም ተናግረዋል። ኢትዮጵያ አሸባሪው ትህነግ በከፈተው ጦርነት ምክንያት ዓለም አቀፍ ጫናዎች በርትተውባት እንደነበርም ይታወሳል። እናም ተሿሚ አምባሳደሮች በሚወከሉበት ሀገር የኢትዮጵያን ሀቅ ማስታወቅና በተለያዩ መስኮች የሀገራቸውን ጥቅም ማስጠበቅ ይኖርባቸዋል ብለዋል አምባሳደር ብርቱካን አያኖ።
ኢትዮጵያ ሉዓላዊ ክብሯን ለማስጠበቅ እልህ አስጨራሽ ትግል ባደረገችበት በዚህ ወቅት በዋና ዋና ዓለም አቀፍ ሚዲያዎች ሳይቀር የተደረገብንን የተቀናጀ የሐሰት ዘመቻ በመቀየር ትክክለኛውን የሀገራችንን ሁኔታና ገጽታ ለተቀረው ዓለም ማሳወቅ ቅድሚያ ከምትሰጧቸው ጉዳዮች ዋነኛው መሆኑን ተገንዝባችሁ ለዚህ ተልዕኮ ራሳችሁን ማዘጋጀት ይጠበቅባችኋል።
ስልጠናውን እየወሰዱ የሚገኙ አምባሳደሮች በበኩላቸው በስራ ሕይወታቸው ያላቸውን ልምድ ከሚያገኙት ስልጠና ጋር በማቀናጀት በሚወከሉበት ሀገር በኢኮኖሚ፣ በፖለቲካው፣ በባህልና ቱሪዝም እንዲሁም በተለያዩ መስኮች የሀገራቸውን እውነታ ለማስተዋወቅና ብሔራዊ ጥቅምን ለማስጠበቅ ያላቸውን ዝግጁነት ገልጸዋል።
አገር በተለያዩ ተጽዕኖዎች ስር እንዳትወድቅ እንዲሁም ደግሞ secured እንድትሆን የሚሰሩ ስራዎች አሉ። ይህም ከ mission ውስጥ ይካተታል። ከዛ አልፎ formally የምታያቸው የፖለቲካ ዲፕሎማሲ፣ የኢኮኖሚ ዲፕሎማሲ፣ ዲያስፖራ ስራዎች የመሳሰሉት ይሰራል እና በአጠቃላይ ኢትዮጵያ ላይ ሊያርፉ የሚችሉ ተጽዕኖችን በተገቢ ሁኔታ በመከላከል፣ በማስረዳት ከሚኬድበት ሀገር መልካም ወዳጅነት ለመመስረት የሚያስችል ስራ ነው ለመስራት የምጠብቀው።
ሀገራችን ወደ ተሻለ የተሻለ መሆኑን በመግለጽና ይህንን reality በማሳመን ግንዛቤ እንዲያገኙ በማድረግ ሁሉም ሀገር ዓለም ላይ ያለውን ሁኔታ ሕዝባችን ከዚህ ውስጥ ተጠቃሚ የሚሆኑበት፣ ኢትዮጵያ ተጠቃሚ የምትሆንበትን ሁኔታ ለመፍጠር፣ ምቹ ሁኔታ ለመፍጠር ዝግጁ ነኝ ማለት ነው።
በሌላ በኩል የውጭ ጉዳይ ሚኒስቴር ባካሄደው ተቋማዊ ሪፎርም የአምባሳደርነት ስምሪት በትኩረት መሰራቱም ተገልጿል። በተለያዩ የስራ ኃላፊነት ላይ የነበሩና አዳዲስ ተሿሚዎችም የሚያገኙትን የውጭ ግንኙነት ስልጠና ከስራ ልምዳቸው ጋር በማቀናጀት ኃላፊነታቸውን እንደሚወጡም ተናግረዋል።
አሁን ዲፕሎማሲያዊ ስራና የወታደራዊ ስራ በመሰረቱ ሁለት ልዩነት ያላቸው ጉዳዮች ናቸው። ይሄኛው የዲፕሎማሲ ስራ ነው። ትጥቅ የለውም፣ እውቀት ብቻ ነው ያለው። ጥሩ ተደራዳሪ ሆኖ መቅረብ ብቻ ነው የሚያስፈልገው። ጥሩ ተደራዳሪነትን ነው የሚጠይቀው። ራስን ብቁ አድርጎ በጥሩ ሁኔታ መደራደር ነው። ይሄ እንግዲህ ወታደራዊ ሁኔታዎችን በዲፕሎማሲያዊ መንገድ ማምጣት ማለት ነው። ወታደራዊ ሁኔታዎች ካሉ ከጦርነት በመለስ እኔ የምመደብበት ሀገር ከኢትዮጵያ ጋር በሰጥቶ መቀበል መርህ ችግራቸውን እንዲፈቱ ጥረት ማድረግ ነው።
ስለ ውጭ ዲፕሎማሲ፣ ስለ ሀገራችን ሁኔታ የሚያውቁ፣ በተለያዩ የስራ እርከንና ኃላፊነት ላይ የቆዩ ነባር የሚኒስቴር መስሪያ ቤቱም ባለሙያዎችን በሹመት ወደዚህ ስራ የገቡበት ሁኔታ ነው። ይሄ ስብጥር ጥሩ ነው። አንዱ የሌላውን ተሞክሮ እንዲወስድ በጋራም ደግሞ ለመስራት እንዲያስችላቸው የሚያደርግ ነው የሚል አስተያየት ነው ያለኝ። ከዛም ባለፈ ደግሞ በተለያዩ እንደዚህ ረዘም ያለ ጊዜን ወስዶ ቁጭ ብሎ ስለ ሀገራችንም ስለ ውጭ ዲፕሎማሲም ማወቅ መሰልጠን በራሱ ደግሞ የጎደሉ ነገሮችን ብቁ ያደርጋል ብዬ እወስዳለሁ።
በዲፕሎማሲው መስክ ወቅቱ ዲጂታል ዲፕሎማሲን የሚጠይቅ እንደመሆኑ አምባሳደሮቹ ማህበራዊ የመገናኛ አውታሮች ላይም ትኩረት ሰጥተው እንዲሰሩ ተጠይቋል።